የአባቴ ስም ግን ራሴ ነው ያስቀኝ ነበር። ስለሚያስቀኝ ልጠራው አልፈልግም። የዛ አይነት ስም ቢኖረኝ በእግሬ ካርቱም ወይም ሌላ የሚቀርበኝ ቦታ እሰደድ ነበር። በየቀኑ ለስራ እየወጣ ሲገባ ሳያንገራግር ወይስ በሆዱ ይበሳጫል? በዝምታ ሲበላ ሳየው ስሙ እንዴት እንዳላማረረው እየገረመኝ በሱ ምትክ እኔ ተክዛለሁ። በተለይ አንዳንድ ቀን ለብቻዬ ሆኜ ድምፄን ዝቅ አድርጌ ስሙን እየደጋገምኩ ስጠራው መጀመሪያ እንደ ቀልድ ያስቀኝና እየቆየ ደግሞ ጣዕም የሌለው የሰጋቱራ ዶፍ ይሆንብኛል። በስተመጨረሻ ላይ ባዶ ነገር፣ ልክ አንብቤ የጨረስኩት የጋዜጣ ቅዳጅ በድንገት ከእጄ አምልጦ መሬት ሲወድቅ የሚሰጠው አይነት ስሜት። ዱብ አለ፣ ዱ ባ ለ። ለምሳሌ ደግሞ ያቺ ቆንጆ ልጅ ወሰን የሚሏት ሙሉ ስሟ ወሰን የለሽ ነበር። የለሽን ለምን አጥፍተው እንደሚጠሯት አላውቅም። ቀንተው ይሆናል። ወሰን ከማይኖራት ወሰን ይኑራት ብለው። ሙሉ ስሟ ደስ ይል የለ። ባለቤቴ ትሆናለህ ባትለኝ እንኳን ከእህቴ ጋር የምታወራውን ያህል ብታወራኝ፣ ብትላፋኝ፣ ብትስቅልኝ ደስ ይለኝ ነበር። ወሰን ስሟ ቢያምረኝም ንፍገት ይመስለኛል። ወርደ ሰፊ ውበት አላት፣ ቀላዋጭ የሚጠራ ግን ነፋጊ ናት። ንፉግ ነበረች። ሳቅ እንኳን አትስቅልኝም። ብዙ ጊዜ ንፍገቷን በግድ ለመስበር ሞክሬያለሁ። ብልጥ የሚሏት ነበረች። ገና ከሩቅ ስታይ ከመንገድ ጥምዝዝ ብላ ትሸሸኛለች። የኔ ስም ግን ከባድ ይመስለኝ ነበር። ከባድነቱን እየዞርኩ ባላወራው ምንም ብንገላታ እንኳን፣ ምክንያቱም መዝጋቢ ነኝ ማለት ነው። መዝጋቢ ጸሐፊ ትእዛዝ ማለት ነው። ጸሐፊ ትእዛዝ አክሊሉ ሀብተወልድ ማለት ነው። የአማርኛ አስተማሪያችንን አንድ ጊዜ ጠይቄያቸው ጸሐፊ ትእዛዝ ማለት በንጉሥ ታዞ የሚጽፍ ማለት ነው አሉ። ግን በንጉሥ ታዞ የሚጽፍ አደገኛ አይደለም። እኔ ታዝዤ አልጽፍም። መመዝገብ ትርጉሙ ማየት፣ መስማት፣ ማሽተት ማለት ነው። ለምሳሌ የከተማችንን የንፋስ መውጫ ጠረን በትንሽ ብልቃጥ ማስቀመጥ ይቻላል ቢባል እኔ ነበርኩ አቀናብሬ የማደርገው። የኢትዮጵያ ከተሞች ሁሉ ጠረን በብልቃጥ ተደርጎ ቢመጣልኝ የንፋስ መውጫን ሽታ በቀላሉ መርጬ ማውጣት እችላለሁ። የንፋስ መውጫ ጠረን የንፋስ፣ የሰንሰል፣ የጽድ፣ የአፈር፣ የጠላ፣ የፋንድያ፣ የአስታ፣ የስንዴ ቆሎ፣ የግብጦ፣ የፈረጠ እምቧ እየተቀላቀሉበት እነዚህ ሁሉ የተመሳጠሩበት ነበር። የልደታ የልደታ ዕለት ግን በየቤቱ ብዙ ቡና ስለሚፈላ ከጅማ ከተማ ጠረን ጋር ያምታታ ይሆናል። ታዲያ መመዝገብ፣ መመዝገብ፣ መመዝገብ። ለምሳሌ የኃይለኛውንና የርብቃን ግንኙነት የማውቀው እኔ ብቻ ነበርኩ። ብልጥ የተባሉት እንኳን አያውቁም። ስራዬ ስሜ ውስጥ ነበረ። የምንጩን ሸት ተሻግሮ ዘማሪ ርብቃና teacher ኃይለኛው ያደረጉትን ነገር ያየሁ እኔ ብቻ ነበርኩ። እንዳየኋቸውም የሚያውቁት እነሱ ብቻ ናቸው። የትልቅ ሴት ጭን እንደዛ የሚያምር አይመስለኝም ነበር። ያስፈራል። ግን ጭን እንደዛ በጣም ትልቅ ሲሆን ያስፈራኝ ነበር። ግን ይሄን ሁሉ መዝግቤያለሁ። ታዲያ እግዚአብሔር ወደዚህ ምድር ሲመጣ የንፋስ መውጫ ሕዝብ ለፍርድ ሲቀርብ ለምስክርነት የምጠራው እኔ ነኝ። የእግዜር መዝገቡ እኔ ነኝ። የተጎዳሁትም የመዘገብኩትም እኔ ነኝ። ለምሳሌ ርብቃ ቤትህ እመጣለሁ ብላ እንደፎከረችው አልመጣችም። ያደረገችውን ስላየሁ አፍራኛለች። ኃይለኛው ሲጃራ እንድገዛለት ልኮኝ ሲልኩኝ ባልወድም የሳንቲሟን መልስ ስሰጠው እንድወስደው ነገረኝ። እንዲህ ባያደርግልኝም አላወራበትም። በሚስጥር ግን የሚፈሩኝ ሰዎች እንዳሉ ሳውቅ ገረመኝ። ይገርማል። ይሄ መዝጋቢ ሰው ይገርማል። ተማሪዎች ሲያወሩ ድሮ ርብቃና ኃይለኛው ወዳጆች እንደነበሩ ሰማሁ። የከንፈር ወዳጆች። ኃይለኛው ከሌላ ሴት ጋር ይሄድና ተጣሉ አሉ። ከተጣሉ በኋላ ርብቃ ሸዋ ወርዳ ዘመዷ ዘንድ ሚሽን ሆና መጣች። አሁን ጨዋ ሆናለች ይባላል። እኔ ሳላወራ ሳልቀባጥር ጨዋ አለመሆኗን መዝግቤ ቁጭ ብያለሁ። እንደ በሰለ ሾላ የቀላ ጭን ነበራት። የነፋስ መውጫ መስከረም ላይ የሾላ ጠረን ታወጣለች። የሾላ ዛፎች የበቀሉት ግን ጉና ላይ ነበር። ከዚያ ዘንድ ጠረኑን የሚያመጣው ንፋስ ይሁን ወይ በገበያው ቀን ወደ ከተማው እየተተለተለ የሚመጣው የገበሬ ጋቢ እርግጠኛ አይደለሁም።
የወሰን አባት ልጃቸውን ሚሽኖች ቤተ ክርስቲያን ድረስ ሄደው ጸጉሯን እየጎተቱ ሲመልሷት ሳይ እንዳትባልግ አስበው መስሎኝ ነበር። በኋላ እህቴ ስትነግረኝ እንዳትኮተልክ ብለው ነው አሉ። ርብቃና ኃይለኛው ያደረጉትን ባለጌ ጉዳይ የሚያውቅ ሰው አልነበረም። እኔ ግን ወሰንን አንድ ቀን ሚስቴ ነሽ ብዬ በተናገርኩ ቀንና ማታ ይተረትብኝ ነበር። የከተማ የመዝጋቢዎች ቀሽሞች ነበሩ። መጀመሪያ ብሌናቸው የተደፈነ፣ ሁለተኛ አንድ ቀን ያዩትን 100 ቀን የሚያወሩ አይነቶች ነበሩ። ርብቃና ኃይለኛው ተጣልተው ቢሆንስ ኖሮ የእኔ ምዝገባ በየቀኑ ነበር፣ አዲስ ነው። መዝገቡ ሲባል እንኳን የነፋስ መውጫ የአገሪቱ ጸሐፊ ትእዛዝ ሁሉ መድረሻ ይጠፋቸዋል።